በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችን እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋት የተጸጸተ ነውና ወደ እርሱ ተመለሱ። አሜን። ወደ ማን እንመለስ? ወደ እርሱ ተመለሱ። ዛሬ እስቲ ልባችሁን ወደ እርሱ መልሱ። ሀሳባችሁን ወደ እርሱ አድርጉ። እቅዳችሁን ወደ እርሱ አድርጉ። እርሱ ምን ስለነበረ? መሐሪና ይቅር ባይ ስለነበረ ልብሳችሁን አትቅደዱ። እዚህ ጋር አሻንጉሊት ላይ ብቻ ማልቀስ ሳይሆን ልባችሁ ጭምር ማልቀስ አለበት። እዚህ ጋር መገኘት ብቻ ሳይሆን፣ እዚህ ጋር ስልክ ወይም profile ፎቶ መገኘት ብቻ ሳይሆን ራሳችን እስቲ ተገኙ ማለት ነው። አሜን። ምን ስለነበረ? ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋት የተጸጸተ ነውና ወደ እርሱ ተመለሱ። የሚመለስና የሚጸጸት እንደሆነ ለአምላካችን ለእግዚአብሔር የእህልና የመጠጥ ቁርባንን የሚሆንበትን በረከት የሚያጠፋ እንደሆነ ማን ያውቃል? ለጽዮንን መለከት ንፉ፣ ጾምንም ቀድሱ፣ ጉባኤን አውጁ ይላል። በዚህ ቃል ለእግዚአብሔር እንድናገርላችሁ ማይኮቻችን ከፍተን እንጸልይ። አቤቱ የሰማይና የምድር ጌታ ኢየሱስ ክርስቶስ፣ አንተ ሁሉን ቻይ አምላክ ነህ። ለእያንዳንዳችን መናገር ትችላለህ። የእያንዳንዳችን ድምፅ እንድታሰማ ትችላለህ። በአንተ ዘንድ ብዙ ብዙ ነገር የተገለጠና የተራቀ ነውና እንደገና ቃል ኪዳንን አስብ፣ እንደገና ምድርን አስብ፣ እንደገና ልጆችን አስብ፣ እንደገና ሰማይን አስብ፣ እንደገና ምድሪቷን አስብ፣ እንደገና እዚህ ጋር ያሉት አቤቱ ባሪያ ወደ አንተ መልሰን። አቤቱ ልባችን ወደ አንተ መለስ፣ ሀሳባችን ወደ አንተ እንመለሳለን። ተስፋችን አንተ ነህ። ያለ አንተ ምንም ነገር እችን አትለን፣ የምንመካበት ነገር የለም። ያለ አንተ ተስፋችን ይህ ጉባኤ ወደ አንተ ይመለሳል። የሚመለሱትን የሚመለሱትን ትጎበኛለህ፣ የሚመለሱትን ትልካለህ፣ የሚመለሱትን ትዳስሳለህ። አቤቱ ወደ አንተ መልሰን፣ ኃጢአታችንን ይቅር እያልክ ወደ አንተ መልሰን፣ ድካማችንን ብዙ ኃጢአት አለን።
ኢየሱስ ኃጢአቴን ማረኝ፣ ኢየሱስ በደሌን ማረኝ፣ ኢየሱስ ኢየሱስ በደሌን
ሲባል ስለ ሲናገር በብዙ ቦታ ዳዊት መጽሐፍ 51 ላይ ወደ ታች ዝቅ ብለን ስናይ የተሰበረው ይላል፣ የተሰበረው ልብ። ዛሬ በዚህ ቦታ ላይ አምላካችን እግዚአብሔር ስረደን ወደ ማጠቃለያ ጸሎት ቀን ደርሰናል። ክብር ሁሉ ለኢየሱስ ይሁን። እየደረሳችሁ እንደኔ ማጠቃለያ ጾም ጸሎት ቀን ዛሬ በክንዲ ደርሻለሁ፣ በኃይሌ ደርሻለሁና ተመስገን በሉ። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ እዚህ ክፍል ላይ ስናገር በጾምና በዋይታ በለቅሶ ወደ እኔ ተመለሱ። ለምንድን ነው ስንባል የሆነ ዋይታ እንድናቀርብ ያደረገን እየገበንበት ምዕራፍ አለ። ዋይታ ህይወት ውስጥ እንድንገባ ያደረገበት ኃጢአት አለ። የአምላካችን ያስቆሰልንበት ነገር አለ። እግዚአብሔር የበደልኩት ነገር ስላለ ወደ እኔ በዋይታ ተመለሰኛል። ወደ እኔ ዛሬ ተመልሰኝ አለ። ወደ እኔ እየተመለስክ በኩራት መንፈስ አትመለስ። ወደ እኔ እየተመለስክ በዋይታ ከተመለስ እኔ ቸርና መሐሪ ነኝ። ለአንተ ምሕረትን አደርግልሃለሁ፣ ለአንተ ይቅርታን አደርግልሃለሁ፣ ለአንተ ፈውስን አደርግልሃለሁ። ነገር ግን በትዕቢት መንፈስ አትምጣ ማለት ነው። በዋይታ በለቅሶና ማለት ነው። አሁን ሁላችን በእግዚአብሔር ፊት አለን። በዋይታ የመጣችሁንም ያውቃል፣ በለቅሶ የመጣችሁትንም ያውቃል። ስለዚህ እስቲ እንዴት አይነት ልብ አለን? በእያንዳንዳችን ፊት ላይ ቆሟል እግዚአብሔር። አሁን በዚህ ሰዓት ላይ በእኔ ፊትም ቆሟል፣ በወንድም ግርማ ፊትም ቆሟል፣ በበዘሽ ፊትም ቆሟል፣ በማራናታ choir ፊትም ቆሟል፣ በአስመላኪዎች ፊትም ቆሟል፣ በጉባኤው ፊት ቆሟል፣ በኃጢአተኞችም ፊት ቆሟል፣ በደካሞችም ፊት ቆሟል። ነገር ግን ምን አይነት ልብ አለ? በዋይታ መጣችሁ ከአምላካችሁ ከእግዚአብሔር ጋር ተገናኝታችሁ ትመለሳላችሁ። አሜን። ከአምላካችሁ ከእግዚአብሔር ጋር ተነጋግራችሁ ትመለሳላችሁ። ነገር ግን በድፍረትና ነገር ግን በዳንዳና ልብ ከመጣን ተቀስፈን እንሄዳለን። ተቀስፈን በፊት በድፍረት ማን ይቆማል ይላል። አርዕስት ልስጣችሁና በአምላካችሁ በእግዚአብሔር ፊት በድፍረት አትቁሙ በሚል አርዕስት እንማራለን። ጌታ ኢየሱስ ይባረክ። መጽሐፍ ቅዱስ በፍርሃትና በመንቀጥቀጥ ነፍሳችሁን ታድኑታላችሁ ይላል። እዚህ ቦታ ላይ የቆማችሁ ማናችሁ ቢሆን በድፍረት እንዳትቆሙ፣ በድፍረት። ኢየሱስ ይማረን። በእውነት ይሄ እጅግ የሚያስፈራ ቦታ ነው። ምክንያቱም የእግዚአብሔር ሕዝብ ብቻ ያለበት ቦታ ነው። ይሄ ቦታ ቅድስና የሚወራበት ቦታ ነው። እዚህ ቦታ ላይ ወንድሞች ብዙ መስዋዕት እየከፈሉ ያሉበት የቅድስና ስፍራ ነው። እዚህ ቦታ ላይ ቄሶች ቀንና ሌሊት እየተጉ ያለበት ቦታ ነው። እዚህ ቦታ እየመጣችሁ እባካችሁ በፍርሃትና በመንቀጥቀጥ እንድትመጡ። ይሄ ቦታ ለአንተ ቀልድ ሊመስል ይችላል። እዚህ ጋር ብዙ እንባ እየተፈሰሰ ነው። ወደዚህ ስንገባ መንፈሳችን የእግዚአብሔር መንፈስ የሚወርድበት ቦታ ነው። እግዚአብሔር መልአክ የሚያጅብበት ቦታ ነው። እግዚአብሔር ራሱ ወርዶ የሚያናግርበት ቦታ ነው እንጂ በቀልድና በዋይታ የምንጨፍርበት፣ የምንቀልድበት፣ የተለያየ ነገር የምናደርግበት ጊዜ አይደለም ወይም ቦታም አይደለም። ስለዚህ እህቶች፣ ወንድሞች እስቲ ልባችን ከፍተን በመንቀጥቀጥ እንቅረብ፣ በፍርሃት እንቅረብ፣ በድፍረት አንቅረብ። በአምላካችን ፊት ስንቆም ሁል ጊዜ በድፍረት አንቆም። በድፍረት ቆሞ ያ ማን ነበረ? ይሄ ጾም ጸሎቱን ሲያመጣ ምንድን አለው? እኔ ከሳምንት ሁለት ጊዜ ጾማለሁ፣ ለአንተ ካገኘው አስራት እሰጣለሁ ብሎ ኃጢአተኛ ሆኖ ተመልሷል። በድፍረት በምንቆምበት ጊዜ ሁሉ ኃጢአተኞች እንሆናለን። ተኮንነን እንመለሳለን። ጌታ ኢየሱስ ይባረክ። ተኮንነን እንዳንመለስ ምን ያስፈልጋል? እያንዳንዳችን ልባችን ከፍተን እያንዳንዳችን ከኃጢአት አንጸን ማለት ነው። ሰው ልጅ ዛሬ ኃጢአትን ለመስራት ይሮጣል። ለምንድን ነው ሲባል በድፍረት በእግዚአብሔር ፊት በመቆሙ ኃጢአት ይሰራል። ኃጢአት ይሄ ነው ይባል ተቆጥሮ አያልቅም። ኃጢአት ነው በቃ። ስለዚህ በድፍረት በእግዚአብሔር ፊት እንዳንቆም ጌታ ኢየሱስ ለእያንዳንዳችን ማስተዋል ይስጠን። መጽሐፍ ቅዱስ ለዛ ነው ድፍረት፣ ስለ ድፍረት ስናገር ማስተዋል የሌለ ሕዝብ ይላል። ድፍረት ላይ ሲቆም ማስተዋል የሌለ ሕዝብ እንሆናለን። ድፍረት ላይ ስንቆም እያንዳንዳችን እግዚአብሔርን እንበድላለን። በድፍረት ላይ ስንቆም እያንዳንዳችን እግዚአብሔርን እናሳዝናለን። በድፍረት ላይ ስንቆም ነው። ዳዊት ምንድን ነው ያለው? ከድፍረት ኃጢአት፣ ድፍረት ኃጢአት ባሪያዬን እንዳይገዛ ጠብቀኛል፣ ከተሰወረው ኃጢአት አንጸኛል። ከድፍረት ኃጢአት፣ ድፍረት ኃጢአት ምንድን ነው ሲባል ደፍረን ሳንታነጽ ደፍረን ሳንታጠብ እዚሁ ጋር መተን ሃሌሉያ ካለንም ኃጢአት ነው፣ ኃጢአት ነው፣ ድፍረት ነው፣ የድፍረት ኃጢአት ነው። ስለዚህ እስቲ የድፍረት ኃጢአት እንዳይገዛን ጌታ ኢየሱስ እያንዳንዳችን በለቅሶና በዋይታ፣ በኩራት ሳይሆን በለቅሶ። እግዚአብሔርን የምንፈልገው በምን ልብ ነው? በተሰበረ ልብ ነው። በተሰበረ ልብ በአምላካችን ፊት እየተንቀጣቀጠን እንፈልግ፣ እየተሰበረን እየተዋረደን እያንዳንዳችን በአምላካችን ፊት። ስለሌላው ኃጢአት አንተን ምን ያገባል? እኔ ኃጢአተኛ ነኝ። ወንድም እከሌ ኃጢአተኛ ነው፣ አያገበኝም። እህቴ እከሌት ኃጢአተኛ ናት፣ አያገበኝም። እኔ ራሴ ኃጢአተኛ ነኝ። እኔ ራሴ ደካማ ነኝ። ስለዚህ በአንተ ፊት በድፍረት እንዳንቆም ኢየሱስ ይባረክ። መጽሐፍ ቅዱስ ሲናገር ለዛ አይደለም እንዴ የሚጸጸትና የሚምር ይላል። ስለዚህ እየተጸጸተን አቤቱ ኢየሱስ ምስጋናን ትቀበላለህ። ንስሐ እየገባን እየተዋረደን እየተንቀጠቀጠን እርስ በራሳችን እንኳን እየተዋረደን ጌታ ኢየሱስ ይባረክ። እስቲ እንደዚህ አይነት ልብ ይስጣችሁ ኢየሱስ። እስቲ ልቤን አንተ ኢየሱስ ሆይ እርዳኝ በሉ። በድፍረት ላይ እንዳንቆም ጌታ ኢየሱስ ይባረክ።
ልቤን አንተ ኢየሱስ እርዳኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ። ጌታ ኢየሱስ ልቤን ኢየሱስ
አምላክ ያስበኝ።
እንዲህ ይላል።
እርዳኝ።
ስለዚህ ምንድን ነው የምለው? በለቅሶና በዋይታ ወደ እኔ ተመለሱ። በኩራት ከተመለሳችሁ የለም አምላካችሁን እግዚአብሔርን አታገኙ። በትዕቢት ከመጣችሁ የላችሁም አታገኙ። በትዕቢት የሚመጣውም እሱ ያውቃል። በትህትና የመጣውን በመንቀጥቀጥ የመጣውን እሱ ያውቃል። ስለዚህ በመንቀጥቀጥና በመዋይ ሃሌሉያ ልባችሁን እንጂ ልብሳችሁን አትቅደዱ። እዚህ ጋር ልብሱን እየቀደደ profile ከ profile እየቀየረ ከ profile ወደ ሌላ profile እየቀደደ ምንም ትርጉም የለም። ልቡ ግን ከተቀየረ፣ ሃሌሉያ፣ ልቡ ግን ከተቀደደ በጣም እግዚአብሔር ይወዳል። ልቡ የተቀደደ ሰው።
እውነት ነው፣ እውነት ነው።
Profile መቀየር ኃጢአት ነው እያልኩ አይደለም። Profile መቀየር ከተቻላችሁ አጠንጃ ኃጢአትን ቤተክርስቲያን profile ይሄ እንደዚህ አይነት ደስ የሚለው ወንድሜ ክፉ አይንክ ባለፈው ሌላ አሁን ደስ ይላል። ቀይሩ። ኢየሱስ ይባርካችሁና ልባችሁ ጭምር እየተቀየረ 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 እየተወተወተ አሜን። በፊት ምን ላምጣልህ እያለ ምን ልሰግድልህ እያለ ምን ላቀርብልህ እያለ እየወተወተ አሜን። እስቲ እንደዛ አይነት ልብ ያለ ሰው ቢኖር እግዚአብሔር ሰማይን ይከፍታል። በእውነት ጌታ ኢየሱስ ይባርክ። እግዚአብሔር ሰማይን የሚከፍተው ለእንደዛ አይነት ልብ ላሉ ለትሑታን ነው እንጂ ለማንም ለኩራተኛ እግዚአብሔር ምሕረት የለው።
ሃሌሉያ።
ለማንም ለትዕቢተኛ እግዚአብሔር ልብ ለሌለ ሰው መጽሐፍ ቅዱስ ለዛ አይደለም ቆሮንቶስ መጽሐፍ ላይ ለእኛ ግን የክርስቶስ ልብ አለ ማለት ክርስቶስ እኮ ምን ብሎ ነው ተሰቅሎ እያለ በምስማር ሲቸነከሩ ምንድን ነው አለው? የሚያደርጉትን አያውቁምና ይቅር በላቸው አለ። በትህትና ልብ አያችሁ። ጌታ ኢየሱስ ይባረክ።
ትህትና ልብ አያችሁ፣ ሲቸነከር በሚስማር ሲቸነከር ምንድን ነው አለው? ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸዋል። እስቲ በእንደዛ አይነት መንፈስ የምትሆን በድፍረት ሳይሆን፣ አሜን። የድፍረት መንፈስን እግዚአብሔር ይጠላል። ድፍረት ላይ ያሉትን እግዚአብሔር ይቃወማል። ባለ ድፍረት ላይ ያሉትን፣ ድፍረት መንፈስ ላይ የተሞሉትን ይቃወማል። በድፍረት መንፈስ ላይ የተሞሉትን እግዚአብሔር ይቃወማል። ለትሑታን ግን ጸጋን ይሰጣል። አሜን። በድፍረት ለማይመጡት ለእናንተ ጸጋ ይሰጣቸዋል። በድፍረት ከአምላካችሁ ከእግዚአብሔር ጋር በትህትና ለምትሄዱ ለእናንተ ጸጋ ይሰጣል። ነገር ግን በድፍረት ለሚመጡት መቅሰፍት አለ። እኔ በድፍረት ከመጣሁ ለእኔ መቅሰፍት አለ። በፊቱ በድፍረት ቆሞ ማን ነው ሁለት ስለት ሰይፍ ካለው ይላል መጽሐፍ ቅዱስ። ከዚህ ከሁለት ስለታም ሰይፍ ጋር ማን ይቀለዳል? አንተ ትቀለዳለህ፣ ለአንተ ላይታይልህ ይችላል። እዚህ ቦታ ላይ እኮ ሰረገላና ፈረሰኛ እግዚአብሔር መላእክቶች በሙሉ አሉ። እግዚአብሔር እያንዳንዷ ነገር በእግዚአብሔር ስር ውስጥ በምናደርግበት ቦታ ላይ አለ። እያንዳንዷ ንግግራችን እግዚአብሔር በሚቆጣጠርበት ቦታ ላይ አለ። እስቲ ምን አይነት በምን ልብ መቆም አለባችሁ? ስለዚህ በድፍረት አንቁም። አሜን። ንስሐ ሳንገባ እዛው በወሬ ላይ ተጨማልቀን ተጨማልቀን መተን እዚህ ጋር መዝሙር አንዘምር። እዛው ጋር በወሬ በወሬ ሆነን ህይወታችን በሙሉ ወሬ ላይ አድርገን፣ ኑሯችን በሙሉ በወሬ አሞልተን፣ እቅዳችን በሙሉ ወሬ አሞልተን፣ ሀሳባችን በሙሉ ወሬ አድርገን፣ በዓለም ላይ ተጨናንቀን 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 ማይገባ ነገር አድርገን፣ መናገር የማይገባውን ተናግረን፣ መዋል በማይገባበት ቦታ ውለን፣ መውጣት የማይገባው ቦታ ወጥተን፣ መቅለድ የማይገባውን ቀልድ በቀልድ ሆነን መጥተን እዚህ ጋር ደግሞ ሃሌሉያ ተመስገን ስንል ድፍረት ይሆናል፣ መቅሰፍት ነው ማለት ነው። እስቲ ስንቶች ናችሁ አድነኝ በድፍረት ቆሜ በአንተ ፊት ላይ እዚህ ቦታ ላይ በለቅሶና በዋይታ በሚመለስበት ቦታ ላይ እኔ ደግሞ በድፍረት ቆሜ እንዳልቀስፍ። ለዛ ምን ሆኖ ይላል መጽሐፍ ቅዱስ? በቅስፈት አለቁ ይላል። እስቲ የመቅሰፍትን የሚያመጣ አምልኮ በኢየሱስ ስም።
በኢየሱስ።
ድፍረት ላይ ከቆመን እንቀሰፋለን ማለት ነው። ስንቶቹ ናቸው በድፍረት እንዳልቆም በፊት በዋይታና በለቅሶ በዋይታና በለቅሶ በመንቀጥቀጥ የሚል ስንት ሰው ነው? ያላባ ያራላባ። ስለዚህ እህቶች ወንድሞች፣ እስቲ ስንቶች ናችሁ በእውነት ልባችሁ ቢሰበር በአምላካችሁ በእግዚአብሔር ፊት ስትቆሙ ሁል ጊዜ በመንቀጥቀጥ፣ አሜን፣ በመንቀጥቀጥ? ድምፅ ይሰማችኋል ብዬ ተስፋ አደርጋለሁ።
ተመስገን።
ስለዚህ ልብሳችሁ አይቀደድ፣ ልባችሁ ይቀደድ። አሜን። ልብሳችሁ መቀያየር ብቻ ሳይሆን እኔ አሁን ዛሬ የለበስኩት ሱፍ ሌላ፣ ነገ የሚለብሰው ሱፍ ሌላ፣ ይሄንን ሳይሆን ልቤ ይቀየር፣ ልቤ የተቀደደ ይሁን ለአምላኬ። ምክንያቱም ምንድነው? እግዚአብሔር ቸር ስለሆነ፣ መሐሪ ስለሆነ፣ ቁጣ ያንተ ልቡ በዋይታ ልብ ከመጣ ይቅር ይልሃል። አሜን፣ ይቅር ይላል። መሐሪ ነው እሱ አንተ በመንቀጥቀጥ ከመጣ። አሜን። ጌታ ኢየሱስ ይባረክ። ያንተ ኃጢአትን እየተናዘዝክ ከመጣ ለአንተ ይቅር ይላል። አንተ ይሄ እኮ ለእኔ ኃጢአት ነው ይቅር በለኝ ካልክ ለአንተ ይቅር እያለ ይመጣል። ለአንተ ምሕረትን እያደረገ ይመጣል። ኢየሱስ ይባረክ። ታች ላይ ላላችሁ ይሰማችኋል ድምጼ? ተመስገን ኢየሱስ። እሺ፣ ስለዚህ እሺ፣ እግዚአብሔር ይመስገን በእውነት በዚህ በአምላካችን ፊት እስቲ ልባችን ከፍተን በዚህ በአምላካችን ፊት እየቆመን ሁል ጊዜ በድፍረት አንቆም። እንኳን ከወንድም ግርማ ጋር እኔ እየተነጋገርኩኝ ንግግርን በማፍራት ይሁን፣ ወንድም ግርማንም በሚያከብር ሁኔታ፣ ወንድም ግርማንም በማይነካበት ሁኔታ፣ ምናልባት ወንድሞቻችን እህቶቻችን በአንዳንድ ነገሮችን እያሰናከለን ካለንም ትክክል አይደለም፣ ድፍረት ነው። ወንድም ግርማ በእኔ ላይ ከተሰናከለ ድፍረት ነው። ድፍረት እንዳይሆንብን ብቻ። ኢየሱስ ይባረክ። ተመስገን ኢየሱስ። እህት ደሳለችውን እኔ ካሳዘንኩኝ ከበደልኩኝ በዛ ልክ ላይ ማለት ነው። ለእያንዳንዳችሁ ኢየሱስ ሆይ የመንቀጥቀጥ መንፈስ ይስጠን። አሜን። የፍርሃት መንፈስ ይስጠን። ፍርሃት ያስፈልገናል። ፍርሃት ያስፈልገናል። ፍርሃት ህይወትን ትሰጣለች። በእግዚአብሔር ፊት ላይ ሁል ጊዜ ሙሴ እኮ አያችሁ፣ የሙሴ ታሪክ በምድር ላይ ካሉ አሕዛብ ሕዝብ ሁሉ ምንድን ነበር? ትሁት ነበረ። በእግዚአብሔር ፊት ሲቆም በምን ይቆማል? በፍርሃት ይቆማል። በእግዚአብሔር ፊት ሲቆም ምን ይቆማል? በዋይታ ይቆማል። ከዛ በተነሳ እንኳ እሱ ነፍስ ገድሎ ነበረ። ነፍስን ገድሎ አሸዋ ውስጥ ቀበረ። እሱ ትሁት ከመሆኑ የተነሳ እግዚአብሔር ይቀራል። ትሁት ግን ኃጢአትን ሊሰራ ይችላል። ነገር ግን ኃጢአትን ሰርቻለሁ እያለ ለሚወተወት ሰው እግዚአብሔር ምሕረትን ያደርጋል። ኢየሱስ ይባረክ። ምናልባት እግዚአብሔርን አሳዝናችሁ ከሆናችሁ በመንቀጥቀጥ ስትመጡ እግዚአብሔር ይቅር ይላችኋል። ተመስገን እሱ። እግዚአብሔር ይቅርታ ለአንተ የሚያደርግ እግዚአብሔር ነው። ኢየሱስ ይባረክ። ስለዚህ እህቶች፣ ወንድሞች በእውነት በእግዚአብሔር ፊት ላይ አለን። እስቲ በድፍረት አንቁም። የድፍረት መንፈስ በኢየሱስ ስም ዳዊት እንዳይገዛኝ አለ። ድፍረት መንፈስ ስላለ፣ ስለዚህ የድፍረት ኃጢአት ስላለ እንዳይገዛኝ አለ። ጌታ ኢየሱስ ይባረክ። ስለዚህ እህቶች፣ ወንድሞች እዚህ እያንዳንዳችን በእግዚአብሔር ፊት ላይ አለን። እያንዳንዳችን እስቲ በእግዚአብሔር ፊት ላይ እስካለን ድረስ በእግዚአብሔር ፊት ላይ የምናስቀምጥበት ነገር አለ። እያንዳንዳችን የምንፈልግበት ነገር አለ። ተመስገን ኢየሱስ። ስለዚህ እስቲ በእግዚአብሔር ፊት እንውደቅበት። እስቲ በአምላካችን ፊት እንውደቅበት። እስቲ በእግዚአብሔር ፊት ራሳችን እያዋረደን ዝቅ እያለን በእግዚአብሔር ፊት ራሳችን ዝቅ ዝቅ እያደረገን፣ አሜን፣ ዝቅ ዝቅ እያደረገን፣ ዝቅ ዝቅ የሚሉትን እግዚአብሔር መጽሐፍ ቅዱስ ምንድን ነው? ከኃይለኛው እግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። አሁንም ዋይበሉ ማለት ነው። በትህትና መንፈስ ነው ማለት ነው። እየተዋረዳችሁ ነው ማለት ነው። በድፍረት ና ጌታ ኢየሱስ ይመስገን። ስለዚህ ስጋ ለባሾች እኛ ሁል ጊዜ በእግዚአብሔር ፊት ስንቀርብ ከኃጢአት ጋር ስላለን እስቲ ሁላችን ማለት ነው ጌታ ኢየሱስ ይባረክ እየተወተወተን እንድንመጣ ጌታ ኢየሱስ ሮሜ 8 ላይ ያለችው እግዚአብሔር ቃል ላንብብላችሁ። ሮሜ 8 ቁጥር 13 ላይ እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ይላል። ይሄ ማለት እየተንቀጠቀጠን ከመጣን በሕይወት እንኖራለን። በስጋ ኩራት ላይ ከመጣን ልንሞት አለን። ባላከ በስጋ ፍቃድ እኛ እዚህ ጋር በድፍረት ስንቆም ልንሞት ነው ማለት ነው። እስቲ ከምንሞተው ድፍረት አቋቋም ጌታ ኢየሱስ ይጠብቅ። በጌታ በኢየሱስ በድፍረት ላይ ሲቆሙ ነው ይሞታሉ። የግድ ነው፣ መሞቱ የግድ ነው። ምክንያቱም በስጋ ፍቃድ ስላለ የእግዚአብሔርን አሰራር ስለሚያውቅ አይኑ ሁሉ ተጋርዷል፣ አይኑ ሁሉ ተከልሏል። በስጋ ፍቃድ ላይ ስለሚመላለስ ለሱ ምንም ነገር አይገቡም። መሰነካያ አለ። መጽሐፍ ቅዱስ ከቶ መሰነካያ የለበት የሚለው በብርሃን ላይ ለሚመላለሱ እስቲ በብርሃን ውስጥ ኢየሱስ እንዲመላለስ እርዳኝ በሉት። ጌታ ኢየሱስ ይባረክ። ስለዚህ ብርሃን ውስጥ መመላለስ አለባችሁ። በብርሃን ውስጥ አሜን። ብርሃን አንድ ጊዜ በቤተ ክርስቲያን ላይ 30 ዓመት ኖሮ እኔ ብርሃን አይቼ አላውቅም ይላል። ምክንያቱም አይኑ በሙሉ 30 ዓመት ሲኖርም በስጋ ወራት አለ። በቤተ ክርስቲያን ላይ 40 ዓመት ማስቆጠሩ ምንም አልጠቀመውም። ቤተ ክርስቲያን ላይ አለ እስከ ዛሬ ድረስ ግን አለ በስጋ ወራት ነው። ብርሃን አላየውም አለ። ብርሃን ውስጥ አልገባውም አለ። ከዛ ቀን በኋላ ንስሐ ሲገባ ለዛ ሰውዬ እግዚአብሔር ብርሃንን ይሰጣል። ብርሃንን ለማየት ከፈለጋችሁ በስጋ